አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም በማረፋቸው የተሰማንን ጥልቅ ሐዘን እንገልጻለን። ሰላም ጤና ይስጥልኝ። እንደምንሰነበታችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቀ ጳጳሳት ዘኢትዮጵያ ዕረፍት የኢቲአርት ሚዲያ ቦርድ፣ የሚዲያው አስተዳደር ጉባኤና መላው የሚዲያው ሰራተኞች የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን። የህንድ ማላንካራ ኦርቶዶክስ ፓትርያርክ ብፁዕ ወቅዱስ ዶክተር አቡነ ባስሊዮስ ማርቶማ ማቴዎስ በብፁዕ ወቅዱስ አቡነ መርቆሪዎስ ዕረፍት የተሰማቸውን ጥልቅ ሐዘን መሪር መሆኑን ገለጹ። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ በብፁዕ ወቅዱስ አቡነ መርቆሪዎስ ዕረፍት የተሰማቸውን ሐዘን ገለጹ። አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ማረፋቸውን በመስማቴ ጥልቅ ሐዘን ተሰምቶኛል። ነገሮች በአርምሞ እየተመለከቱ ሀገራችንን በጸሎት ያግዙ ነበር። በዚህ ወቅት እንደሳቸው አይነት መካሪ፣ ጸሎተኛ፣ ትሁት አባት ማጣት በጣም ከባድ ጉዳት ነው። ለሁላችንም መጽናናቱን እንመኛለን ሲሉ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ ሐዘናቸው መሪር መሆኑን ገልጸዋል። ፕሬዝዳንት ሳህለወርቅ ዘውዴ በብፁዕ ቅዱስ አቡነ መርቆሪዎስ ዕረፍት የተሰማቸውን ሐዘን በመግለጽ ፕሬዝዳንት ሳህለወርቅ ዘውዴ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ብፁዕ ቅዱስ አቡነ መርቆሪዎስ ወደሚናፍቁት ወደ አምላካቸው ሄደዋል ያሉ ሲሆን ልባዊ ሐዘኔን ለቤተሰቦቻቸው፣ ለመላው ኢትዮጵያውያን እገልጻለሁ። ትላንት ሆስፒታል ስለነበርኩ ስለ ጤንነታቸው የሰማሁት አሳስቦኝ ነበር። ፈጣሪ ነፍሳቸውን በገነት ያሳርፋቸው፣ በክብር እንሸኛቸዋለንም ብለዋል። ግማሹን ዘመናቸውን ክፉም ሆነ ደግ ካንደበታቸው ሳይሰማ ስለደረሰባቸው መገፋትም ይሁን ስደት ማንንም ሳይወቅሱና ሳይከሱ ዘመናቸውን በጽሞና በጸሎትና በአርምሞ የፈጸሙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ በዛሬው ዕለት ከዚህ ዓለም ድካም አረፍተ ዘመን ገጥቷቸው ወደ አምላካቸው በመሄዳቸው ኢትዮጵያ የትህትና የጸሎት አባት አጥታለች፣ ሐዘናችን ጥልቅ ነው ሲሉ የኢቲአርቲ ሚዲያ ስራ አስኪያጅ አቶ ምንያህል በንቲ ለዜና ክፍሉ ገልጸዋል። ብፁዕ አቡነ መርቆሪዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በስራቸው ታታሪ፣ መንፈሳዊ አባትነታቸው ትሁት፣ ስብዕናቸው አርአያነት ያለው ቁጥብ አባትም ነበሩ። የቅዱስነታቸው በረከት፣ ድል የማትነሳ እምነታቸው፣ ጥርጥር የሌለባት ሃይማኖታቸው ከኛ ጋር ለዘላለሙ ጸንታ ትኑር። ቅዱስ ሲኖዶስ ባካሄደው አስቸኳይ ጉባኤ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ ስርዓተ ቀብራቸው መጋቢት 4 ቀን በቅድስት ሥላሴ ካቴድራል እንደሚከናወንም ውሳኔ ተላልፏል። የቅዱስነታቸው የሕይወት ታሪክና ስራዎቻቸው ከዚህ ቀጥሎ ይቀርባል። የቅዱስነታቸው በረከት በሁላችን ላይ ይሁን ለዘላለሙ አሜን። ዜና እረፍት። የካቲት 25 ቀን 2014 ዓ.ም በታላቁ ሰማዕት በቅዱስ መርቆሪዎስ ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም አረፉ። በዕለተ መርቆሪዎስ ወደ ምድራዊ ሀገራቸው ኢትዮጵያ መመለሳቸው ያስደነቀን ነገር ነበረ። አሁን ደግሞ ወደ ሰማይ ሀገራቸው በዕለተ መርቆሪዎስ መጠራታቸው እጅግ የሚያስደንቅ ነገር ሆኗል። የቅዱስነታቸው በረከት በሁላችን ላይ ይደር። ብፁዕ ወቅዱስ አቡነ መርቆሪዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ እንደነበረ ተገልጿል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሪዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸውም ይታወቃል። በቀድሞ ስማቸው አባ ዘሊባኖስ ፋንታ ብፁዕ ቅዱስ ፓትርያርክ አቡነ መርቆሪዎስ በደቡብ ጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተሰኘችው ገዳም ልዩ ስሙ ማር ምድር በ1930 ዓ.ም ከብላታ ፋንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መርጌታ ላቀው ከሚባሉ መምህር ንባብና ዳዊትን መማራቸውም ተገልጿል። ከዚያም በኋላ አጭታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓንም ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ገንጂ ቴዎድሮስ በተባለው ገዳም ለ2 ዓመት ከመርጌታ ወርቁ፣ ወደ ዋሸራ በመዛወር በቅኔ ዝነኛ ከነበሩት ከመርጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ በ4 ዓመት የቅኔ ትምህርታቸውንም ማጠናቀቃቸው ተገልጿል።
ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመርጌታ ሙጬም ማጠናቀቃቸው ተገልጿል። ወደ አቋቋም ቤት በመግባት መንጉዘር በሚባለው ደብር ከመርጌታ ሚናስ 2 ዓመት የአቋቋም ትምህርትም መማራቸውንም ተገልጿል። ከዚያም ቋት አቡነ አረጋዊ ደብር ከመርጌታ ውብ አገኝ ለአንድ ዓመት ዝማሬ መዋሲትን ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመርጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በነፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሯ በቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነትም ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓም አስተምረዋል። ብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በኋላ የባህር ዳር ቅዱስ ጊዮርጊስ መላከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ መቀበላቸው ተገልጿል። የገዳምን ስነ ስርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሸላ በተባለ ገዳም ገብተው የገዳሙን ስነ ስርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙንም ረድተዋል። በገዳሙ በነበሩበት ወቅት በጸሎት ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳት ገዳሙንም አገልግለዋል። ከዚያ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትንና አቡሻህርንም ተምረዋል። ዘመናዊ ትምህርታቸውን በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃም ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመታት ተምረው የምስክር ወረቀትም መቀበላቸው ተገልጿል። የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ሆነው በመሾም በቤተክርስቲያን ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤትም አሰርተውላቸዋል። የእሁድ የሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውንም አቃለውላቸዋል። ተጀምሮ የነበረው ህንፃ ቤተ ክርስቲያን እንዲጠናቀቅ በአካባቢው የነበሩ ምዕመናንም በሰበካ ጉባኤ እንዲደራጁ ከፍተኛ ጥረትም ማድረጋቸው ተገልጿል። ብፁዕነታቸው ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎት የስራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በክህነትና በምዕመናን በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነውም ተሽመዋል። በዚህ አውራጃ በጠላት ፈርሶ የነበረው ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ አገር ፍቅሩ በማስተማርና በማስረዳት ሐዋርያዊ ተልዕኳቸውንም ፈጽመዋል። ብፁዕ ወቅዱስ አቡነ መርቆሪዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከትም ተዛውረዋል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሟቸው ስራዎችን ስንመለከት ደግሞ በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦም አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት የመልካም ስራ ውጤት ከብፁዕ ቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግም ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነው ምዕመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋምና በማጠናከር የሰንበት ትምህርት ቤቶችን በማስፋፋትና ቅርሳ ቅርሶችን በእንክብካቤ እንዲያዙ፣ ቅዱሳት መጻሕፍትን፣ መጽሔቶችና ጋዜጦች ለሕዝበ ክርስቲያን እንዲዳረሱ፣ የቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎምም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርካት ያሉ አዲስ አብያተ ክርስቲያናት እንዲታነጹም አድርገዋል። በተለይ ደግሞ በደብረ ታቦር አውራጃ በእስቴ ወረዳ የአረጊት ኪዳነ ምሕረትን ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስም አድርገዋል። በዚህ ወረዳ ውስጥ የምትገኘው ደብረ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው ብር 9000 በማውጣት ቆርቆሮ እንድትለብስ አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባረ ዕድ የሚሰለጥኑበት ትምህርት ቤት እንዲከፈትም ብፁዕ አባታችን አድርገዋል።
ምንም መተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለክህነት ከሚፈልገው ገንዘብ ደሞዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉ የሀገረ ስብከቱ ሰራተኞችም በትምህርት አቅማቸው እንዲሻሻሉበትም አድርገዋል። ከዚህ ሌላ አንድ የዜማ መምህር ለአንድ የቅዳሴ መምህር ለአንድ የዕቃ ቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸውም እንዲወጡ አድርገዋል። በብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተተክለዋል። 185 አብያተ ክርስቲያናትም ተሰርተዋል። የልማት ስራቸውን ስንመለከት ደግሞ በጋይንት አውራጃ በታች ጋይንት ወረዳ በምትገኘው በታላቋ ደብር ቤተልሔም ከአንድ በጎ አድራጊ እርዳታ በመጠየቅ በናፍጣ የሚሰራ አንድ የሞተር ወፍጮ አቋቁመው ለካህናቱና ድጓ ለሚያደርሱ ተማሪዎች ደመወዛቸውን እንዲችሉም አድርገዋል። በደብረ ታቦር አውራጃ በእስቴ ወረዳ ሊጋባ ቅዱስ ሚካኤል በተባለው ቤተ ክርስቲያን አካባቢ አንድ የሞተር ወፍጮ በጎ አድራጊን በመጠየቅ እንዲቋቋም አድርገዋል። አገልጋይ ካህናትም የወር ደመወዛቸው እንዲሆንም አድርገዋል። ጥንታውያን መጻሕፍት ለትውልድ እንዲተላለፉ ለማድረግ ባደረጉት ጥረት ጠቢበ ጠቢባን ሙሉ ሲኖዶስ የቅዳሴ አንድምታ ቅዱስ ሲኖዶስ የወሰናቸውን ውሳኔዎች በሙሉ በብራና እንዲጻፉም ቅዱስ አባታችን አድርገዋል። በጭልጋ፣ በሊቦ፣ በደብረ ታቦር፣ በጋይንት አውራጃዎችና በእስቴ ወረዳ የችግኝ ጣቢያዎች እንዲቋቋሙ በየዓመቱ በብዙ ሺህ የሚቆጠሩ ችግኞች በየአብያተ ክርስቲያኑ ሰበካና ለሕዝባውያን ድርጅቶች እንዲከፋፈሉ በማድረጋቸው የተራቆቱ መሬቶች በዛፍ እንዲዋቡም አድርገዋል። ከብፁዕ ወቅዱስ አቡነ ተክለ ሃይማኖት በማስፈቀድ በማኅደረ ማርያም የሐዲሳት የድጓና የቅዳሴ ትምህርት ቤት አሰርተው ለመምህራኑ ከ50 እስከ 200 ብር ደሞዝ እንዲከፈላቸው ለደቀ መዛሙርቱም ድጎማ እንዲሰጣቸውም አድርገዋል። ጥንታውያንና ታሪካውያን የጣና ቂርቆስ ይቅርታ ጥንታዊውንና ታሪካዊውን የጣና ቂርቆስ ገዳም በብር 8835 እንዲታደስም አድርገዋል። በጣና ለሬማ ደብረ መድኃኒት መድኃኔዓለም ቤተክርስቲያን ብር 4000 ብር እገዛ አድርገዋል። የደረሞ ቅዱስ ሚካኤልና ቤተክርስቲያን ብር 21114 በማውጣትም እድሳት እንዲደረግለት አድርገዋል። እንዲሁም ጥንታዊውን የግርቢ ስላሴ ቤተክርስቲያን በብር 8860 ብር እንዲታደስም አድርገዋል። በአዘዞ በሰሚ ቅዱስ ሚካኤል ወደ ካህናቱ ማሰልጠኛ የሚወስደው መንገድ በምግብ ለስራ መርሃ ግብር እንዲሰራም አድርገዋል። በጎንደር መንበረ መንግስት ጥበበ እድና የአዳሪ ቤቱ ዙሪያ እርዳታ በመጠየቅ ከ9000 ብር በላይ በማውጣት እንዲሰራም ቅዱስ አባታችን ማድረጋቸው ተገልጿል። በጎንደር ጉባኤ ቤትና የዶክተር አየለ አለሙ የመቃብር ቤት የአራቱ ጉባኤያት ስዕል እንዲሰራበትም ቅዱስ አባታችን አድርገዋል። በሊቦ አውራጃ በቆላ አብናት ለአምራቾች የህብረት ስራ ማህበር ብር 15,000 ብርም እገዛ አድርገዋል። በጎንደር ከተማ በአዘዞ አባ ሳሙኤል መጠለያ ለሚረዱ ከልማትና ክርስቲያናዊ ተራድኦ መምሪያ ጋር በመተባበር የኤሌክትሪክ ምጣድ እርዳታም አድርገዋል። በደባት ወረዳ የሚገኘው የደፋቂ ቅዱስ ሚካኤል በብር 5000፣ ቆማ ፋሲለደስ በብር 5000 እንዲሁ እድሳት አድርገዋል። ለአምስቲያ ገዳም ብር 4000፣ ለጣርክ ማርያም ብር 7000 ብርም እገዛ ማድረጋቸው ተገልጿል። በአደባባይ ኢየሱስም በብር 40,000 እንዲታደስ አድርገዋል። የድምፅ ማጉያም አስገብተዋል። በጎንደር ዙሪያ አውራጃ ለቸንከር ተክለ ሃይማኖት እርዳታ በመጠየቅ ብር 76400 ሺህ ብርም አበርክተዋል። በዙሪያው በጎንደር ዙሪያ ከማክሰኝት እስከ አርባይ ለመንገድ ስራ ብር 30 ሺህ ብር እርዳታም እንዲደረግ አድርገዋል። ከእብናት እስከ ጎህላ ለመንገድ ስራ የብር 6 ሺህ እርዳታ እንዲገኝም ብፁዕ አባታችን አድርገዋል። በሰሜን አውራጃ ለሚገኙ ጥንታውያን ገዳማት ለቤተ ሚናስ ዋልድባ ከብር 10 ሺህ ብር በላይ፣ ለጣዕመ ክርስቶስ ብር 10 ሺህ፣ ለሰቋር ዋልድባ ብር 4 ሺህ ግምት ያላቸው የቁሳቁስ እርዳታም በጊዜው አድርገዋል። በጎርጎራ ገዳም በደሴተ ጣና ለሚገኙ ገዳማት ለማንድባ ገዳም ብር 1880፣ ለቢርግዳ ማርያም ገዳም ብር 1000 ለበሬ መግዣ እንዲሰጥም አድርገዋል። ከልማትና ክርስቲያናዊ ተራድኦ መምሪያ እርዳታ ሰጭ ድርጅቶች በመጠየቅ አቅም በፈቀደ መጠን በተወሰኑ አብያተ ክርስቲያናት የቆዳ፣ የሽመና፣ የሹራብ ስራ፣ የልብስ ስፌት፣ የወፍጮ ቤትና የዳቦ ቤት እንዲቋቋምም አገልግሎት እንዲሰጥም አድርገዋል። በተጨማሪ ለስብከተ ወንጌል፣ ለሰንበት ትምህርት ቤትና ለሕዝብ መሰብሰቢያ የሚያገለግሉ አዳራሾች በየአብያተ ክርስቲያናቱም እንዲሰሩም አድርገዋል። ሕዝቡ ንጹህ ውሃ ማግኘት እንዲችል የውሃ ጉድጓድ በማስቆፈር ለዚሁ የሚያገለግል ሞተር ቧንቧ እንዲያገኙ የበኩላቸውንም ጥረት አድርገዋል። የሰበካ ጉባኤ ቃለ ዓዋዲ ደንብ በትክክል እንዲፈጸም በማድረጋቸው ሰበካ ጉባኤ በሚገኘው በማደራጀታቸው በየዓመቱ የሚደረገው የመንበረ ፓትርያርክ አጠቃላይ ሰበካ ጉባኤ ዓመታዊ ስብሰባ የስራ ግምገማ በተደረሰበት ውጤት የጎንደር ሀገረ ስብከት ቅድሚያ ቦታ እንዲይዝም ብፁዕ አባታችን አድርገዋል። በዚህም መሰረት ከ16ቱ አህጉረ ስብከት ከ1975 እስከ 1977 ዓ.ም በተከታታይ እንዲሁም በ1979 ዓ.ም አንደኛ፣ በ1978 ዓ.ም ሁለተኛ በመሆን በውጤታማነት እንዲሸለምም ቅዱስ አባታችን አድርገዋል። ብፁዕነታቸው ከዚህ በላይ ጠቅለል ባለመልኩ በተዘረዘረው አይነት ተልኳቸውን በትክክል የተወጡ አባት ከመሆናቸውም በላይ በ1979 ዓ.ም በተደረገው የብሔራዊ ሸንጎ አባላት ምርጫ በጎንደር ዙሪያ አውራጃ ምርጫ ጣቢያ ደንቢያ ከመረጠው ከ26127 ሕዝብ መካከል 17249 ድምፅ በማግኘት ተመርጠው ሕዝብም ለማገልገል በቅተዋል። ብፁዕ አቡነ መርቆሪዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በስራቸው ታታሪ፣ መንፈሳዊ አባትነታቸው ትሁት፣ ስብናቸው አርአያ ያለው ቁጥብ አባትም ነበሩ። ኢቲአርት ሚዲያ ለመላው የተዋሕዶ ምዕመንና ለመላው ሕዝበ ክርስቲያን መጽናናትን ይመኛል። የቅዱስነታቸው በረከት፣ ድል የማትነሳ እምነታቸው፣ ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ጸንታ ለዘላለሙ ትኖር። ቅዱስ ሲኖዶስ ባካሄደው አስቸኳይ ጉባኤ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ቀብር መጋቢት 4 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲከናወን ውሳኔ ተላልፏል። ከኢቲአርት ሚዲያ የሰዓቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ነበርኩ። በያላችሁበት ሰላም።